السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ አዲስ የሳንድዊች አሰራር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ፣ ሁላችሁም ትወዱታላችሁ። ለዛሬ የሚያስፈልገን ሽንኩርትና አንድ ፍሬ ነጭ ሽንኩርት ነው። ነጭ ሽንኩርታችንና ሽንኩርታችንን እንደተለመደው እናቁላላለን። ካቁላላን በኋላ ዶሯችንን እንጨምራለን ማለት ነው። በዚህ መልኩ እየቀላቀልን ትንሽ ከዶሯችንንም ከሽንኩርታችን ጋር ትንሽ እንጠብሰዋለን ማለት ነው። ውሃው መጠጥ እስከሚያደርግልን ድረስ አብረን እያቀላቀልን እናማስለዋለን። ቀጥለን የሚያስፈልገን ግብአቶች ቅመም ነው። ቅመም የፈለጋችሁትን መጨመር ትችላላችሁ። እኔ የጨመርኩትኝ አንድ ፍሬ ማጂ፣ ባብሪካ፣ ፍልፍል አስወድ፣ ቁንዶ በርበሬ ነው። ይሄ ቆንዶ በርበሬ ነው። እናንተ ቤት ውስጥ የምታገኙትን ቅመም መጠቀም ትችላላችሁ። ከዛም በኋላ ይሄ ደግሞ ሮዝመሪ ነው። የሮዝመሪ ቅጠል ነው። ካገኛችሁ አድርጉ፣ ካላገኛችሁ ደግሞ የግድ መሆን የለበትም። የፈለጋችሁትን ያህል የፈለጋችሁትን አይነት ቅመም መጨመር ትችላላችሁ ማለት ነው። እኔ ግን ይሄንን ተጠቅሜያለሁኝ። ከዛም በኋላ የሚበቃንን ያህል ጨው መጥነን እንጨምራለን። ከጨመርን በኋላ የሁሉንም በዚህ መልኩ እናቁላለዋለን ማለት ነው። ቀጥለን የሚያስፈልገን ደግሞ ምሸክል ኸድራ የሚባለው ነው። ከውጭ የሚገዛው ነው። ውጭ የሚገዛው ከሌላችሁ አሁን ቤት ውስጥ ካሮት ምናምን መቀላቀል ትችላላችሁ። እኔ ግን የውጩን ነው የተጠቀምኩትኝ። የውጩን የማታገኙ ደግሞ ቤት ውስጥ ያላችሁን ኸድራ ማድረግ ትችላላችሁ። ፈሶሊያ፣ ካሮት አድርጋችሁ ማለት ነው። ስለዚህ የግድ ከውጭ መሆን የለበትም። ቤት ውስጥ ያላችሁን ይሄኛውንም ነኺ ኸድራ የሚባለውንም ቤት ውስጥ ካላችሁ ሁሉንም ከቤት የምትጠቀሙ ከቤት፣ ከውጭ የተገዛ የምትፈልጉ ደግሞ ከውጭ መጠቀም ትችላላችሁ። ከዛም በኋላ ውሃ እንጨምራለን፣ ምክንያቱም መብሰል ስላለበት ማለት ነው። ዶሯችንም እንዲበስልልን አትክልቱም እንዲበስልልን ውሃ አድርገን ትንሽ እናቆየዋለን ማለት ነው። ከዛም በኋላ ውሃችንን እንደዚህ በዚህ መልኩ ውሃውን ምጥጥ ካደረገልን በኋላ ከቻፕ ነው እኔ የተጠቀምኩትኝ። ቢያንስ 2 ማንኪያ ከቻፕ አድርጎ ከቻፓችንን ከጨመርን በኋላ ቀጥለን بقدونس ነው የሚያስፈልገን። بقدونس ጨምሩ። እኔም ጨምሬያለሁ። እንደምታዩት ቆንጆ አድርገዋል። بقدونس እኔ ምግብ ላይ መጠቀም በጣም ነው የሚያስደስተኝ፣ በጣም ነው የምወደው። በዚህ መልኩ ሁሉንም አድርገን ቀላቅለን እናማስላለን ማለት ነው። ከዚህ በኋላ ምንም የቀረው የለም ማለት እንደምታዩት ተዘጋጅቶ ጨርሷል ማለት ነው። ያው ግን ውሃ ካለው ምናልባት እንደዚህ አድርጋችሁ ቢያንስ ደረቅ እስከሚል ድረስ ሁሉም እንደዚህ እናቀላቅለዋለን ማለት ነው። ቀጥለን የሚያስፈልገን አሁን ዱቄት ነው። ዱቄቱን እንበጠብጣለን normally በውሃ ብቻ ማለት ነው። ምንም መጨመር አይጠበቅብንም። በደንብ አድርገን እናቀጥነዋለን እንዳይጓጉልብን። ቀስ እያደረግን ውሃ በመጠኑ እየጨመርን እናቀጥነዋለን ማለት ነው። የኔ በዚህ መልኩ አቅጥኜ ጨርሻለሁ። እንደምታዩት አላጓጎልኩም፣ ምንም አላደረኩም፣ ምንም አልሆነም። እንደዚህ በጣም ቀጭን አድርገን እናቀጥነዋለን ማለት ነው። ከዛም በኋላ የሚያስፈልገን ይሄን እንግዲህ የምታገኙ ቤት ውስጥ የምታገኙ okay፣ የማታገኙ ደግሞ خبز አድርቃችሁ መፍጨት ትችላላችሁ። ከውጭ የሚገዛ ደግሞ ቸቡራ የሚባለውን ብስኩትን መፍጨት ትችላላችሁ። እኔ ግን ይሄ ስላለኝ በቅሶማት ይሄንን ነው የምጠቀመው ማለት ነው። ሁላችሁም ታገኙታላችሁ ቤት ውስጥ። ይሄንን የማታገኙ ቤት ውስጥ ማዘጋጀት ትችላላችሁ ማለት ነው። ከቸቡራ ብስኩት ወይም ደግሞ ከ slice خبز አድርቃችሁ በመፍጨት ቤታችሁን ማዘጋጀት ትችላላችሁ ማለት ነው። ከዛም በኋላ ያዘጋጀሁት ቶርቴላ خبز ነው። ይሄንን የማታገኙ ይሄኛውን خبز ማድረግ ትችላላችሁ ማለት ነው። ልብናን የሚባለውን خبز ማድረግ ትችላላችሁ። እኔ ግን ይሄንን ነው መጠቀም የፈለኩት ይሄ ማለት ነው። ከዛም በመቀጠል glass جبن ነው የሚያስፈልገን። ይሄ ያው ማንኛችንም በተለይ በአረብ ሀገር የምንኖር እህቶች ሁላችንም እናገኘዋለን። ከዛም በኋላ ቶርቴላችን ላይ جبن በመጠኑ አድርገን እንቀባለን ማለት ነው፣ እንዳይበዛብንም።
እንዳያንስብንም አድርገን እንደዚህ ሁሉንም አዳርሰን እንቀባለን ማለት ነው። ምክንያቱም ዶሯችንን ስለምንጨምር እንዲያያዝልን ስንጠቀልል ማለት ነው። በዚህ መልኩ መጥናችሁ እንዳይተልቅባችሁም ስትጠቀልሉ እንዳያስቸግራችሁ በዚህ መልኩ ትጨምራላችሁ። ከዛም በኋላ ከጎንና ከጎን የተወሰነ እናጥፈዋለን ማለት ነው። በዚህ መልኩ ምክንያቱም ጓደኞቼ ስንጠብሰው እንዳይፈታብን አድርገን ነው እንትን ማለት ያለብን ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርገን አትክልቱ ምናምን ወደ ውጭ እንዳይወጣብን ቆንጆ አድርገን ጠበቅ አድርገን እንትን እንለዋለን፣ እንጠቀልለዋለን ማለት ነው። እንደምታዩት እኔ ቆንጆ አድርጌ ጠቅልለዋለሁኝ። አሁን እንደዚህ ራሱ አልተፈታም። ከዛም በኋላ አቀጠን ነው ሊጥ ውስጥ ነው እንደዚህ አድርገን እንትን የምንለው። ከዛም በኋላ በበቅሶ ማጣችን እንጠቀልለዋለን መልሰን ማለት ነው። በደንብ አድርገን እንዲይዝልን አድርገን በደንብ አድርገን ማዘጋጀት ይኖርብናል ማለት ነው። እኔ በዚህ መልኩ እንግዲህ ጠቅልዬ ጨርሻለሁኝ። ቀጥለን ዘይት ማጋል ነው የሚጠበቅብን። ዘይታችንን አግለን በዚህ መልኩ እንጨምረዋለን ማለት ነው። እንደምታዩት እኔ መጥበስ ጀምሬያለሁኝ። ምንም አልተፈታም፣ ምንም አልሆነም። በጣም በሚያምር ሁኔታ እየጠበስኩት ነው ያለሁትኝ። እንዳያርባችሁ ባይሆን በአንድ ወገን ዘይታችሁን በጣም እንዳታግሉ። ልክ እንደዚህ አድርጋችሁ በሹካ እያገላበጣችሁ ከሁሉም በኩል እኩል እስከሚበስል ድረስ መጠበቅ ይኖርብናል ማለት ነው። በጣም እንዳይጠቁርባችሁ፣ በጣምም ደግሞ ሊጡ እንትን እንዳይልባችሁ ብዙም የተወሰነ ሰዓት ስለሚፈልግ በዚህ መልኩ እንደዚህ አድርገን እንጠብሳለን ማለት ነው። የሚከብድ ነገር የለውም። ሁሉ ነገሩ ቀላል ነው። በጣም ነው የሚጣፍጠው። እንግዲህ እኔ በዚህ መልኩ ጠብሼ ጨርሻለሁኝ። እንደምታዩት እንደዚህ አድርጌ ሶስ ማዘጋጅቻለሁ። የኔ ትንሽ ትልልቅ ስለሆነ ለሁለት ለሁለት ቆርሼዋለሁ ማለት ነው። እናንተ መቁረስም ትችላላችሁ፣ አለመቁረስም ትችላላችሁ። ደስ እንዳላችሁ መጠቀም ትችላላችሁ። እውነት በጣም ነው የሚጣፍጠው። በጣም በጣም ነው የሚጣፍጠው። እኔ ራሴ በልቼዋለሁኝ። በቃ መዳም ራሱ እንዴት እንደተመቻት እንዴት እንደወደዱት እንደዚህ ልነግራችሁ አልችልም። መሞከር ጥሩ ነው። ሞክራችሁ እርግጠኛ ሆኑ። ምንም ነገር ከመሞከር ወደኋላ አትበሉ። ቪዲዮውን ከወዳችሁ subscribe አድርጉ፣ comment አድርጉልኝ።